75,000 የትግራይ የቀድሞ ተዋጊዎች ወደ ማህበረሰቡ ለመቀላቀል ትጥቃቸውን ፈተው ወደ ስልጠና ማዕከላት የሚገቡበት መርሃ ግብር ዛሬ ተጀምሯል። የኢትዮጵያ መንግስትና ህወሓት የደረሱበትን ስምምነት ተከትሎ የተጀመረው ትጥቅ የማስፈታትና ተዋጊዎች ወደ ሰላማዊ ህይወት የመመለስ ፕሮግራም ዛሬ በመጀመሪያ ዙር 320 የቀድሞ የትግራይ ተዋጊዎች ወደ ስልጠና ማዕከላት መግባታቸው ተነግሯል። ብሔራዊ ተሃድሶ ኮሚሽን የሚመራው ይህ ሂደት 4 ወራት እንደሚቆይና በየቀኑ 320 ታጣቂዎች ወደ ስልጠና ማዕከላት እንደሚገቡ ነው የተመለከተው።
የ2 ዓመት ጦርነት ባስቆመው የፕሪቶሪያው የሰላም ስምምነት መሰረት የተጀመረው የቀድሞ የትግራይ ተዋጊዎችን ወደ ተሃድሶ ማዕከላት የማስገባት ስራ በተለያዩ ዙሮች እንደሚፈጸም የተገለጸ ሲሆን፣ ዛሬ በመቀለ ይፋ በተደረገ ስነ ስርዓት በመጀመሪያ ዙር በእጃቸው የነበረ ትጥቅ አስረክበው ወደ ስልጠና ማዕከላት ገብተው የማቋቋሚያ ድጋፍ ተደርጎላቸው ወደ ሰላማዊ ኑሯቸው የሚመለሱ የቀድሞ ተዋጊዎች የመቀበል መርሃ ግብር በኢትዮጵያ ብሔራዊ ተሃድሶ ኮሚሽን ተካሂዷል። በዚህ ዙር የተለያዩ የቀድሞ ተዋጊዎች በተመደቡላቸው የስልጠና ማዕከላት ማህበራዊና ስነ ልቦናዊ ድጋፍ የሚያገኙበት እንዲሁም የ6 ቀናት ስልጠና ሲጨርሱ የፋይናንስ ድጋፍ ተደርጎላቸው ወደ ሰላማዊ ሕይወት እንደሚቀላቀሉ የገለጹት የብሔራዊ ተሃድሶ ኮሚሽን ምክትል ኮሚሽነር ብርጋዴር ጀኔራል ደርቤ መኩሪያ፣ በዚህ የተሃድሶ ስልጠናና ድጋፍ አስቀድሞ ተዋጊዎች የነበሩ፣ አሁን ላይ ትጥቃቸው የፈቱ፣ ሴት፣ የአካል ጉዳት የደረሰባቸው ተዋጊዎች እንዲሁም በአደረጃጀት ውስጥ ያሉ አመራሮች የተካተቱበት እንደሆነ ተናግረዋል።
የመጀመሪያው ቀን ተጠቃሚ የሚሆኑ፣ የፕሮግራሙ ተጠቃሚ የሚሆኑ አካላትን ዘርዝሮ በክልሉ ሲሰራ ቆይቷል። ይሄን የተጣራ data የመጀመሪያው ዙር 75,000 የሚሆኑ በ DDR ፕሮግራም የሚያልፉ፣ ከትግራይ ክልል በጥንቃቄ የተለዩ እና በመከላከያና በትግራይ ጊዜያዊ አስተዳደር በኩል እንዲሁም በአፍሪካ ህብረት የተቆጣጣሪ ቡድን አማካይነት የተረጋገጠ 75,000 data ለ DDR ፕሮግራም ready የሆነ የተዘጋጀ data በዛሬው ዕለት ርክክብ አድርገናል። ይሄ 75,000 የሰው ኃይል roughly ሲታይ composition ኑ ከአራት አቅጣጫ የተሰባሰበ ነው። የመጀመሪያው ሴቶች ናቸው። በ DDR መርህ መሰረት ቅድሚያ እድሉ ተጠቃሚ መሆን ያለባቸው ሴቶች፣ አካል ጉዳተኞች፣ በጦርነቱ ሂደት አካላቸው የጎደለ፣ አመራሮች እና የተዋጊ አካላት አባል የሆኑ፣ አሁን በአደረጃጀት ውስጥ ያሉ፣ በስራ ላይ ያሉ ግን የመጀመሪያው ዙር ተጠቃሚ የሚሆኑ አባላትን ያካተተ ነው።
ዛሬ በመቀለ በተደረገ ስነ ስርዓት በእጃቸው የነበረ ቀላል መሳሪያ የያዙ የቀድሞ ተዋጊዎች በአፍሪካ ህብረትና በተባበሩት መንግስታት ድርጅት ታዛቢነት ትጥቃቸው ለኢትዮጵያ መከላከያ ሰራዊት እያስረከቡ ወደ ተሃድሶ ማዕከላት ለስልጠና ተሸኝተዋል። በዚህ መድረክ የተናገሩት የትግራይ ሰላምና ጸጥታ ቢሮ ኃላፊ ሌተናል ጀኔራል ፍስሐ ኪዳኑ በበኩላቸው፣ የትግራይ ኃይሎች ለፕሪቶሪያው የሰላም ስምምነት ታማኝ ነን፣ ለዚህም ትጥቃችን እያስረከብን ነው፣ በፌዴራሉ መንግስት በኩል ሊወጣቸው የሚጠበቁ ኃላፊነቶች ይወጣ ሲሉ ተደምጠዋል።
ህዝብና ሰላምና ሰላም ኩሉ ናይ ፀጥታ መሓወርና ተጋዳላይና።
ህዝባችን፣ ሁሉም የጸጥታ ኃይሎች የሆኑ አመራሮች ሰላም ነው የሚሻው። ፈልጎ ያመጣው ይሁን የለኮሰው ጦርነት የለም። እኛም ከመከላከል ውጪ ያደረግነው ኃጢአት የለም። በቀጣይም ቢሆን ብቸኛ ፍላጎታችን ሰላም መሆኑ አምነን ነው የደቡብ አፍሪካው የሰላም ስምምነት የምናከብረው። ለሰላም ብለን እየከፈልነው ያለው ዋጋ ግልጽ ነው። ለሰላም ህይወት ሰጥተናል። አሁን ደግሞ ትጥቃችን እየሰጠን ነው።
ንሰላም ህይወት ከፊልና ሕዚ ከዓ ዕጥቅና ንግብር ኣለና።
በአፍሪካ ህብረት ውክልና የሰላም ስምምነቱ አፈጻጸም ተከታታይ ቡድን መሪ ጀኔራል ስቴቨን ራዲና በበኩላቸው ሁለቱ የውሉ ፈራሚዎች ለሰላም ስምምነቱ ትግበራ እየሰሩ መሆኑ ገልጸዋል። ሁለቱ የፕሪቶሪያው የሰላም ስምምነት ፈራሚ አካላት ለስምምነቱ ተግባራዊነት መተማመን አላቸው። ጀኔራል ስቴቨን ራዲና ዛሬ ላይ ከተረከቡ የግል መሳሪያዎች በተጨማሪ ከዚህ በፊትም የቡድንና ከባድ የጦር መሳሪያዎች ርክክብ መደረጉ ገልጸዋል። አሁን ላይ ወደ ሰላማዊ ህይወት እየተመለሱ ካሉ የቀድሞ ታጣቂዎች በተጨማሪ በርካታ የትግራይ ኃይሎች አባላት በቀጣይ ዙሮች ወደ ስልጠና ማዕከላት በመግባትና ድጋፍ ተደርጎላቸው ወደ ሰላማዊ ህይወት ሊመለሱ ይጠበቃሉ።
ለሕዝብ ተወካዮች ምክር ቤት የቀረበው የኢትዮጵያ መገናኛ ብዙሃን ረቂቅ ማሻሻያ አዋጅ የብዙሃን መገናኛ ዘርፍ ምህዳርን እንዳያጠብ ያሰጋል በሚል ማሻሻያው ውድቅ እንዲደረግ ተጠይቋል። በጉዳዩ ላይ ትናንት በተደረገ ህዝባዊ ውይይት የጋዜጠኞች የሙያ ማህበራት፣ የሰብአዊ መብትና የሲቪክ ድርጅቶች የማሻሻያ ረቂቅ አዋጁ የመገናኛ ብዙሃንን ነጻነት ክፉኛ ይጎዳል፣ የኢትዮጵያ መገናኛ ብዙሃን ባለስልጣናት ባለስልጣንንም በፖለቲካ ፓርቲ ተጽዕኖ ስር እንዲወድቅ ያደርጋል በሚል ተቃውሞ አሰምተዋል። የሕዝብ ተወካዮች ምክር ቤትና የኢትዮጵያ መገናኛ ብዙኃን ባለስልጣን በበኩላቸው ማሻሻያው በመገናኛ ብዙኃን ዘርፍ የሚስተዋሉ የሕግ ክፍተቶችንና የስነ ምግባር ጥሰቶችን ለማረምና የሕዝብን ጥቅም ለማስጠበቅ ይረዳል በሚል ማስፈለጉን አስታውቀዋል።
በሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ ትናንት ረቡዕ ያዘጋጀው ህዝባዊ ውይይት ላይ አዋጅ ቁጥር 1238 2013ን ለማሻሻል ያስፈለገው የኢትዮጵያ መገናኛ ብዙኃን ባለስልጣን የዕለት ተዕለት ስራውን እንዲያከናውን ለተቋሙ ቦርድ የተሰጠው ስልጣን የህግ ክፍተት በመፍጠሩና ያንን ለተቋሙ ስራ አስፈጻሚ መመለስ አስፈላጊ በመሆኑ እንደሆነ ተጠቅሷል። የህዝብ ተወካዮች ምክር ቤት ማሻሻያው የህዝብን ጥቅም ለማስጠበቅ የተሻለ የቁጥጥር ስርዓትን ለመዘርጋት ታስቦ ስለመዘጋጀቱ አስቀድሞ ገልጿል። ይህንን ማሻሻያ 14 የሙያ ማህበራት ጉዳዩ ይፋ ከሆነ በኋላ ባጋሩት የጋራ መግለጫ ተቃውሟቸውን የገለጹ የነበረ ሲሆን፣ ትናንት በውይይቱ የተሳተፉ የዘርፉ ተዋናዮችም ይህ ጉዳይ በጥንቃቄ እንዲታይ ጠይቀዋል።
ብዙ ችግር ካሳለፈ አገር እና አሁንም ብዙ ችግር እያሳለፈ ካለ አገር ሚዲያው ኃላፊነቱን በተሞላበት መልኩ እንዲሰራ የሚያደርግ ጠንካራ የዲሞክራሲ ተቋም ሆኖ እንዲቀጥል ስለሚያስፈልግ ይህንን አዋጅ ማሻሻል ሀሳቡ ቀርቶ ይልቅ ቦርዱ አሁን ባልነው መልኩ composition ይዞ እንዲቀጥል የሚያደርግ አሰራር የሚል ነው።
ህጉን የማሻሻሉ ሀሳብ ሂደትና ፍላጎቱ ሙሉ በሙሉ ፖለቲካዊ ጉዳይ ብቻ እንደሆነ ያሳያል። ስለዚህ በዚህ ሂደት ላይ የሚታየው ነገር የሚዲያ space ኡን የማጥበብ ፍላጎት እንዳለ መረዳት የሚቻል።
የ public ነው። ሚዲያ public ንና government ን የሚያገናኝ የ public ኩ watchdog ነው። ስለዚህ public ኩን ያላገናዘበ ቦርድ በጣም አሳሳቢ ስለሚሆን እንደ women associations ደግሞ inclusivity core የሆነ ሀሳባችን ስለሆነ ጊዜ ቢሰጠው።
በአዲሱ የማሻሻያ ረቂቅ ላይ የፖለቲካ ፓርቲ አባል የሆኑ ሰዎች የኢትዮጵያ መገናኛ ብዙኃን ባለስልጣን የቦርድ አባል መሆን አይችሉም በሚል ተደንግጎ የነበረው አንቀጽ መውጣቱ ነው ጉዳዩ ላይ ተቃውሞ ያስነሳው። የአዋጁ ማሻሻያ አስፈላጊነት ላይ ገለልተኛ ጥናት አልተደረገም፣ በቂ የባለድርሻ አካላት ውይይት አልተካሄደበትም የሚለውም ሌላኛው መከራከሪያ ነው።
ሀሳብ በነጻነት የመግለጽ መብት በራሱ መሰረታዊ መብት መሆኑ ብቻ ሳይሆን ለሌሎች መብቶችን መከበር ቁልፍ መሳሪያ ነው። ስለዚህ እዚህ መብት ላይ የሚደረግ ገደብ እና ውሳኔ የሌሎች መብቶችንም affect የሚያደርግ፣ የሚነካ ነው።
በውይይቱ ማሻሻያው ምናልባትም የሚዲያ ምህዳሩን የማጥበብ፣ የዲሞክራሲና የሰብአዊ መብት ነጻነቶችንም ችግር ላይ ሊጥል ይችላል የሚል ሀሳብ ከኢትዮጵያ ሰብአዊ መብት ኮሚሽን የስራ ኃላፊዎችም ተነስቷል።